የአሜሪካ የውጭ ፖሊሲ ቅጽበታዊና ፈጣን ለውጥ ምዕራቡን ዓለም ክፉኛ እያመሰው ይገኛል። America First ከሚለው የፕሬዝዳንት ዶናልድ ትራምፕ የምርጫ ኃይለ ቃል የሚቀዳ የቀረጹት የውጭ ፖሊሲ አቅጣጫ የውጭ ጦርነትን መደገፍና ስፖንሰር ማድረግን፣ በሀገሮች ጉዳይ ጣልቃ መግባትን፣ በሁሉም ነገር ውስጥ አለሁ አለሁ ማለትን ያዳከመ ነው ይባላል። ይልቁንም ቀጠናዊ ሀብቶችና ጸጋዎችን ማልማት፣ ጦርነቶች በውይይትና በድርድር እንዲፈቱ ማድረግ፣ ማንኛውም ወጪ መጀመሪያ ለአሜሪካና ለአሜሪካውያን እንዲሆን የሚያደርግ፣ የውጭ እርዳታና ድጋፍን የሚቀንስ ወይም የሚያቋርጥ፣ ጥገኝነትን የሚጸየፍና በእርዳታ ድጋፍ ስም የራስን ፖሊሲ የመጫን አቅጣጫ የማይከተል እንደሆነ ዶናልድ ትራምፕ ራሳቸው በተደጋጋሚ ተናግረዋል። ባለሀብቱና ነጋዴ የነበሩት ትራምፕ ይልቁንም ዋናው ትኩረታቸው ከነዳጅ ጀምሮ የሀገር ውስጥ ሀብቶችና ጸጋዎችን ማልማት፣ የጎረቤትና የቀጠናውን የጋራ ጸጋዎችና ሀብቶችን ማበልጸግና የአሜሪካ የነበሩትን ፓናማ ቦይን ጨምሮ ሌሎች እንደ ግሪንላንድ የመሳሰሉ ደሴቶችን ማልማትን አካቶ አዲስ ሀብት መፍጠርና አሜሪካንን ከወረደችበት ደረጃ አንስቶ እንደገና ገናና ማድረግ፣ Make America Great Again አቅጣጫን እንደሚከተሉ አረጋግጠዋል። እርምጃም ጀምረዋል። አዲሱ የአሜሪካ የውጭ ጉዳይ አቅጣጫ ዩክሬንን ጨምሮ የአውሮፓ ሀገራትን ከፍተኛ ስጋት ላይ ጥሏል። አሜሪካ 70% ወጪውን የምትሸፍንለት የአውሮፓ ባላደራ የመከላከያና የደህንነት ጋሻ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶም ከትራምፕ አስተዳደር መጀመር ጋር የመዳከምና ቢያንስ ያገኝ የነበረውን ድጋፍ ሊያጣ እንደሚችል እየተነገረ ነው። አውሮፓውያን የራሳቸውን የሀገራቸውን የጦር ኃይልና የደህንነት ተቋም ለመገንባት ደፋ ቀና ማለት ጀምረዋል። የሩሲያ ዩክሬን ጦርነት በምዕራባውያን ተይዞ የነበረበት ሁኔታ ተቀይሯል። ዩክሬን የምታገኘው የጦር መሳሪያ ድጋፍ ሊቀንስ ወይም ሊቋረጥ ይችላል። ጭራሽ ትራምፕ ከ400 እስከ 500 ቢሊዮን ዶላር ይደርሳል የሚሉት በዘመነ ጆ ባይደን አስተዳደር አሜሪካ ለዩክሬን ያዋጣችው የጦር መሳሪያ ድጋፍ አሁን ዩክሬን በዓለም እንደ ልብ የማይገኙ ብርቅ ማዕድናቷን አሜሪካ እንድታለማው በመፍቀድ ዕዳዋን መክፈል መጀመር አለባት እያሉ ነው። የዩክሬኑ ፕሬዝዳንት ቮልዲሚር ዘለንስኪ የዩክሬንን ማዕድናት አሜሪካ እንድታለማው በመስጠት ሀገሬን አልሸጥም ሲሉ እንዳልነበር አሁን ከአውሮፓ ወዳጆቻቸው በተደጋጋሚ ተጽዕኖ ሳይወዱ በግድ የአሜሪካንን የደህንነትና መከላከያ ሽፋን ለማግኘት ማዕድኑን ለአሜሪካ ለማስረከብ ተስማምተዋል። ትራምፕ ደግሞ ካለፈ ተሞክሯቸውም የተነሳ ኃይለኛና ጠንካራ ተደራዳሪ ናቸው። እያንዳንዷን የባይደን አስተዳደር ያባከነውን የአሜሪካንን ሀብት አስመልሳለሁ እያሉ ነው። ጤና ይስጥልኝ አድማጮች፣ የዳሰሳ ዝግጅታችን ጀምሯል። አዘጋጅና አቅራቢ ሳሙኤል እንዳለ ነኝ። አብራችሁን ቆዩ። የአሜሪካው ፕሬዝዳንት ዶናልድ ትራምፕና የዩክሬን አቻቸው ቮልዲሚር ዘለንስኪ በፖለቲካ ቃላት ጦርነት ሲጎሻሸሙ ከቆዩ በኋላ አሁን አሁን ምርጫ ያላቸው የማይመስሉት ዘለንስኪ በትራምፕ ትዕዛዝና ጥያቄ መሰረት የመፈጸም ግዴታ ውስጥ እየገቡ ነው። ትራምፕ እንዳሉት የዩክሬኑ ፕሬዝዳንት በዚሁ ሳምንት መጨረሻ በዋሽንግተን ተገኝተው አሜሪካ የዩክሬንን ብርቅና እንደ ልብ የማይገኙ ውድ ማዕድናትን በገፍ እንድታለማ የሚፈቅደውን ውል ይፈርማሉ ብለዋል። በልበ ሙሉነት ኪየቭና ዋሽንግተን የዩክሬንን ማዕድናት ለመካፈልና ለማልማት ሲነጋገሩ የቆዩ ሲሆን ይህም በጦርነቱ ወቅት አሜሪካ ለዩክሬን ለሰጠችው የጦር መሳሪያ ድጋፍና የእርዳታ ዕዳ መክፈያ ይሆናል ተብሏል። ከ350 እስከ 400 ቢሊዮን ዶላር ይገመታል የማዕድን ሀብቱ። ትራምፕ በግልጽ ቋንቋ ገንዘባችንን የምናስመልስበትን ስምምነት ማድረግ ችለናል፣ ወደፊትም ብዙ ገንዘብ የምናገኝበት ይሆናል ብለዋል። ቀደም ሲል ዘለንስኪ በዩክሬን አሜሪካ የማዕድን ስምምነት ውስጥ ምንም አይነት የደህንነት ዋስትናዎች አልተካተቱም፣ በአንድ አረፍተ ነገር እንኳን መግባት አለበት ሲሉ ቆይተዋል። ትራምፕ መለሱ፣ እንዲህ የሚባል ነገር የለም። የደህንነት ዋስትናው እኛ አሜሪካውያን በመሬታችሁ ላይ የምንሰራና የምናለማ መሆኑ ራሱ ነው። እኛ እዚያ እየሰራን ማንም ሊነካን አይችልም። ዋስትናችሁ ይሆነው ብለዋቸዋል። እንደው ይሁን ተብሎ የደህንነት ዋስትናውን በስምምነቱ ውስጥ አሜሪካ የምታካትት እንኳን ቢሆን ዶናልድ ትራምፕ ዘለው ከሩሲያ ጋር የጦርነት ግብግብ ውስጥ የሚገቡ አይመስልም። ይህን የማያደርጉት ለሩሲያ ወይም ለቭላዲሚር ፑቲን ብለው አይደለም። ከ America First ቁመናቸው የሚቀዳ የቀረጹት ፍጹም የራስ ያልሆነን ጦርነት ያለመዋጋትና ያለመደገፍ ፖሊሲያቸው ምክንያት ነው። አሁንም ለዩክሬን የሚጠቅም የደህንነት ዋስትና ሊሰጡ አይችሉም። የጆ ባይደን አስተዳደር አይነት የውጭ አገራት ጦርነቶችን የመደገፍና ስፖንሰር የማድረግ ዘሎ ጣልቃ የመግባት አቅጣጫ ፍጹም የተለወጠ ፖሊሲ ነው ትራምፕ የሚከተሉት። ለዩክሬን የምንሰጠው የደህንነት ዋስትና ካለ አሁን ያለውንና ከጦርነቱ በኋላ የተከሰቱ ጂኦፖለቲካዊ እውነታዎችን መሰረት ያደረገና በጦር ኃይል ማሸነፍና የበላይነት እውነታ ወይም term ላይ የተመሰረተ የሰላም ውይይትና ውል ለማሰር ዘለንስኪ እስከተስማሙ ድረስ ጦርነቱን በማስቆም ለዩክሬን የደህንነት ዋስትና እንሰጣለን ነው የሚሉት ትራምፕ። ዶናልድ ትራምፕ አንዴ ሩሲያ ወርቃማ ካርድ ይዛለች፣ ሌላ ጊዜ የጦር ኃይል የበላይነት አላት የሚሉት ታዛቢዎች እንደሚጠረጥሩት በሩሲያ በጦርነት ተሸንፈው ውሳኔ ህዝብ ወይም ሪፈረንደም ከተካሄደ በኋላ ወደ ሩሲያ ለመጠቃለል የመረጡ ዶኔስክ፣ ሉሃንስክ፣ ኬርሰንና ዛፖሪዚያ ግዛቶችን በሪፈረንደሙ በሩሲያ ስር መሆናቸውን የተቀበለ ስምምነት ዩክሬን እንድትፈርም ለማስገደድ ነው ይላሉ። በነገራችን ላይ ዩክሬን በሰሜን ምዕራብ ከፖላንድና ቤላሩስ ጋር፣ በደቡብና በደቡብ ምስራቅ ደግሞ ከሩሲያ ጋር ትዋሰናለች። በግብርና የበለጸገው የሰሜን ዩክሬን ዜጎች በአብዛኛው የፖሊሽ ዝርያ ሲኖራቸው፣ በኢንዱስትሪ የዳበረው ደቡብ ምዕራብ ዩክሬን ደግሞ የሩሲያ ዝርያ ያላቸው ዩክሬናውያን መኖሪያ ነው። ከዚህ አንጻር በሞስኮ የተመረጡ ሩሲያውያን በሚኖሩባቸው የዩክሬን ግዛቶች የተደረገው ህዝበ ውሳኔ ትክክለኛ ሊሆን እንደሚችል በርካታ የህዝብ አስተያየት መስጫ ፖሎች እንዳረጋገጡ ቢቢሲ ዘግቧል። ምዕራባውያን ግን እስካሁን ሪፈረንደሙ የይስሙላና የውሸት ነው ሲሉ ቆይተዋል። ትራምፕ አስቸጋሪና የአሜሪካንን ጥቅም በተመለከተ ከባድ ተደራዳሪ ናቸው ይባላል። አሁን በጸጥታና ደህንነት ስጋት አስገዳጅነት ዘለንስኪን አይሆንም እያሉ እጃቸውን ጠምዝዘው የማዕድን ልማት ውሉን አስማምተዋቸዋል። መፈረም ብቻ ነው አሁን የቀራቸው። ትራምፕ አሜሪካ ለዩክሬን የሰጠችውን ወታደራዊ እርዳታ ተጨማሪ ከመፈለጓ በፊት መክፈልና ዕዳዋን ማወራረድ አለበት ሲሉ፣ ዘለንስኪ ደግሞ ቃል በቃል ወዳችሁና ፈቅዳችሁ በወቅቱ ፖለቲካዊ ጥቅምም ስላላችሁ ነው የረዳችሁን፣ 10 ሳንቲም አንከፍልም ሲሉ ቆይተዋል። አሁን አልተቻለም፣ ተሸነፉ። መፈረሚያ ብዕራቸውን ይዘው ወደ ዋሽንግተን ሊያቀኑ ነው። ለመሆኑ ይሄ የተነገረለት የዩክሬን ብርቅ የማዕድን ክምችት ምንድን ነው? በጥናት እንደተረጋገጠው ዩክሬን ከዓለማችን ወሳኝና እጅግ አስፈላጊ ጥሬ ማዕድናት ውስጥ 5%ቱን በከርሰ ምድር ማህፀኗ ውስጥ ይዛለች። የዓለም 5% ማለት ቀላል አይደለም፣ ማዕት ነው። በዚያ ላይ ብርቅ ወይም rare የሚባሉ ማዕድናት ናቸው። ዩክሬን 19 ሚሊዮን ቶን የተረጋገጠ የግራፋይት ክምችት አላት። ግራፋይት የኤሌክትሪክ መኪና ባትሪ ለመገንባት የሚያስፈልግ ውድ ማዕድን ነው። ከአውሮፓ አህጉር ሶስት እጁ ሊቲየም የሚባለው ማዕድን ተሰብስቦ በዩክሬን ጓዳ ይገኛል። ይህም ለኤሌክትሪክ ባትሪና የኤሌክትሪክ ሞገድ ኃይል ለመገንባት ያገለግላል። ዩክሬን ከጦርነቱ በፊት የዓለማችንን 7% የታይታኒየም አምራች ሀገር ነበረች። ታይታኒየም ከኃይል ማመንጫ ጣቢያ power station ጀምሮ አውሮፕላን ለመገንባትም የሚያገለግል ብርቅ ማዕድን ነው። እንደ ልብ አይገኝም። እንደ ልብ የማይገኙ ብረቶችም iron ore ይሏቸዋል። በዩክሬን ክምችታቸው ሰፊ ነው። ለጦር መሳሪያ፣ ለነፋስ ተርባይን፣ ለኤሌክትሮኒክስ፣ ለቺፕስ ማምረትና ግንባታ የሚያገለግሉ ናቸው። ትራምፕ ለጦር ኃይል እርዳታ ውለታቸው በእነዚህ የዩክሬን ማዕድናት ላይ አይናቸው ቢያተኩር ምን ይደንቃል? የዩክሬን የኢኮኖሚ ሚኒስትር ዩሊያ ሴቪዴንኮ እንዳሉት 350 ቢሊዮን ዶላር የሚያወጡ የዩክሬን ማዕድናት ዛሬ ወደ ሩሲያ በውሳኔ ሕዝብ ተጠቃለዋል በተባሉትና ሩሲያ በተቆጣጠረችው ግዛቶች ይገኛሉ ብለዋል። ወይ ጦርነት! ይህን ሁሉ ሀብት ይዞ መጎዳት። የሩሲያ ዩክሬን ጦርነትን ለማስቆም አንዱ በአውሮፓ ህብረት የቀረበ ሐሳብ እንደ ማንኛውም በጦርነት የተጎዳ ሀገር ሁሉ በዩክሬን ሰላም አስከባሪ ኃይል እንዲመደብ ይደረግ የሚለው ነው።
ጥያቄው የትኛው ገለልተኛ ሰላም አስከባሪ ኃይል ነው በዩክሬን የሚሰማራው የሚለው ነው። ኔቶ ነው? የትስ ነው የሚሰማራው? ሩሲያ በተቆጣጠረችውና ውሳኔ ሕዝብ አካሂጄበታለሁ ባለችው ግዛቶችም ነው ወይስ? ብዙ ቁልፍልፍ ነገሮች አሉበት። ቢቢሲ እንዳለው የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በሐሳቡ ላይ የመረረ ምላሽ ነበር የሰጡት። በዩክሬን ሰላም አስከባሪ ኃይል ማስፈር የሚለው ሐሳብ ረቂቅ የፖለቲካ ተንኮል ነው። ሩሲያ እዚች ፕላኔት ላይ እስካለች ድረስ አይፈጸምም። ሲጀመር የጦርነቱ መነሻ ምን ሆነና ነው ያሉት ላቭሮቭ፣ ወዳጆቼ ልብ በሉ፣ ጦርነቱ የሩሲያና ዩክሬን አይደለም፣ ሆኖም አያውቅም። ዩክሬን የጦርነቱ ማስተናገጃ ቦታና በገዛ እጇ ጦርነቱን ጠርታ ያስጀመረች ናት ብለዋል። የኔቶ ጦር ኃይል ወታደሮቹንና መሳሪያዎቹን በሩሲያ ቀጠና ማስፈርና ሞስኮን ለማነቅ መሞከር ነው የጦርነቱ መነሻ ባይ ናቸው። ዩክሬን የዚህ አካል መሳሪያ ብቻ ነበረች። ሩሲያ ሀገራዊ ሉዓላዊነቷን፣ ቀጠናዊ ሉዓላዊነቷን የማስከበር ወታደራዊ ተልዕኮ ነው በዩክሬን ያካሄደችው ካሉ በኋላ ላቭሮቭ አሁን በሰላም አስከባሪ ኃይል ማስፈር ስም እንደገና የኔቶ ወታደሮችና የኔቶ የጦር መሳሪያዎች አፍንጫችን ስር ሲሰባሰቡ ቆመን አንመለከትም፣ የመጨረሻው ይሆናል ብለዋል። የመጨረሻው ምን እንደሆነ በግልጽ ባይናገሩም በትራምፕ የውጭ ፖሊሲ አውሮፓና ኔቶን ጣል ጣል የሚያደርግ፣ ሩሲያን እንደገና እንደ ልዕለ ሀያል ሀገር የሚያከብር የውጭ ጉዳይ ፖሊሲ አቅጣጫ በርካቶችን አወዛግቧል። በርካቶችን ስጋት ውስጥ ከቷል። የአውሮፓ መሪዎችን ትራምፕን ለማግኘትና ለማግባባት እንዲሯሯጡ አድርጓቸዋል። አንዱ የትራምፕ አስተዳደር ቁስለኛ የአሜሪካና የአውሮፓ ህብረ ብሔራዊ ኃይል ኔቶ ነው። አርሚዳቫን ሪጂ በብሪታንያ የአውሮፓ ፕሮግራም ኃላፊ ናቸው። እሳቸው እንደሚሉት የኔቶ ቻርተር አንቀጽ 5 የሚለው የኔቶ አባል ሀገር ከተወረረ ሁሉም ተወረረ ማለት ነው። All for one, one for all፣ ሁሉም ለአንዱ አንዱ ለሁሉም የሚለው የኔቶ መርህና እምነት በዘመነ ትራምፕ ተሰብሯል ይላሉ። አሁን America first ነው ጌታዬ። ትራምፕ አሜሪካ ለሌላው ሀገር ደፋ ቀና ስትል በሀገር ውስጥ በሕገወጥ ስደተኞችና በወንጀለኞች ታመሰች፣ ተወረረች፣ በውጭ በጎረቤቶቿና ሌሎች ልዕለ ሀያላን ሀገሮች በሰፊው ተቀደመች የሚል እምነት አላቸው። ትራምፕ እንደሚሉት ይህን ያመጣው የፖሊሲ መዛነፍ ችግር ነው። ወደ ቀጠናው ሀብቶችና ጸጋዎች ብሎም ውስጣችንንና ራሳችንን ወደ ማጠናከር ነው ከእንግዲህ የምንመለሰው። ትብብርና ወዳጅነትም ከአሜሪካ ጥቅም አንጻር ብቻ እየተለካ የሚካሄድ ይሆናል ብለዋል። ከብዙ ማህበሮችና ድርጅቶች ወጥተዋል። ከዓለም ጤና ድርጅት፣ ከዩኤስኤድ፣ ከአየር ንብረት ለውጥ ስምምነት ወጥተዋል። ህገወጥ ስደተኞችን ማባረር ጀምረዋል። ኬላ ማጠር መገንባት ጀምረዋል። እስካሁን አውሮፓውያን በከፍተኛ ስጋት እየጠበቁ ካሉት ከኔቶ ህብረ ብሔራዊ ኃይል ወጥቻለሁ ግን አላሉም። ግና እዚያም አካባቢ ቢሆን አዝማሚያው ያስፈራል። ብሪታንያ፣ ፈረንሳይና ጀርመን የአውሮፓ ሶስቱ ትልልቆች የሚባሉት ፕሬዝዳንት ትራምፕን ለማግኘትና ለማግባባት ስሜታቸውን ወይም ego ኣቸውን ለመንካትና እንደ ሀገራችን ጠንቋይ ቤት በእርሶ መጀን በሚል ለመለማመን እየገሰገሱ ይገኛሉ። የፈረንሳዩ ማክሮን፣ የብሪታንያው ስታርመር እና የጀርመኑ ሜርስ ሩጫ ላይ ናቸው። ትራምፕ አልቆለመም ካሉ የራሳቸውን የጦር ኃይል ለመገንባት መጣደፍ ነበረባቸው። ትራምፕ አሜሪካ ከኔቶ አትወጣም፣ የአውሮፓ የደህንነትና የመከላከያ ተባባሪነትም ይቀጥላል ቢሉም ቅድመ ሁኔታ ግን አስቀምጠዋል። ሚዛናዊ ያልሆነውና በአሜሪካ ላይ የተጫነውን የኔቶ የጦር ኃይል መዋጮ መስተካከል አለበት። የትራምፕ አስተዳደር ጥገኝነትን የሚያበረታታ ሚዛናዊ ያልሆነ ግንኙነትና የመዋጮ አበርክቶን ግን ከእንግዲህ እንደማይታገስ አስጠንቅቋል። ሩሲያ ስለ ዩክሬን ጦርነት ኔቶን ስትወቅስ፣ ትራምፕ ደግሞ የሩሲያ ዩክሬን ጦርነት ከአሜሪካ በላይ የጎዳው አውሮፓን ነው። በንግግርና በድርድር የሩሲያን ሀገራዊ ሕልውና ስጋት መሰረት ያደረገ እርምጃ በመውሰድ የአውሮፓ ሀገሮች ራሳቸው ጦርነቱ እንዳይጀመር ማድረግ ነበረባችሁ ሲሉ ወቅሰዋቸዋል። አሁን ጦርነት ከተካሄደና ሰውም ካለቀ ንብረትና ሀገርም ከወደመ በኋላ የሚደረግ የሰላም ስምምነት በጦር ኃይል የበላይነት ሕግ ነው መፈጸምና ሰላም ሊታሰር የሚችለው፣ ለአውሮፓም ስጋት የሆነው ጦርነትም ሊቋጭ የሚችለው ብለዋል። ይሄ ማለት ዩክሬን እንኳን አባል አልነበረችም። የኔቶ አባል የሆኑ ሀገራት ላይ ጥቃት ቢሰነዘርም የአሜሪካ ጦር ወደዚያ ዝር አይልም ማለት ነው። በገንዘብም፣ በቴክኖሎጂም፣ በጦር መሳሪያም፣ በወታደርም።
ለአውሮፓ ስጋት ተጋርጧል። አሜሪካ የኔቶ ትልቁና ዋነኛዋ ኃይል ናት። የኔቶ 70% ወታደራዊ አቅምና ቴክኖሎጂ እንዲሁም ወታደራዊ እዙን የተቆጣጠረችው US ናት። እስካሁን ከ100 ሺህ እስከ 150 ሺህ ወታደሮች አሜሪካ አውሮፓ ምድር ላይ አስፍራለች። ትራምፕ ነገ ከነገ ወዲያ ኑ ተመለሱ ካላሏቸው ኔቶ አለው የሚባለው የኒኩሌር የጦር መሳሪያ አብዛኛው ወይም ወደ ሁሉም የሚጠጋው የአሜሪካ ነው። ከዚህ ሌላ መሰረታዊ የስለላና የመረጃ የ intelligence መዋቅር፣ ሎጂስቲክስ፣ የስለላ ዘመናዊ መሳሪያዎችና ቴክኖሎጂዎች የአሜሪካ ናቸው። ኔቶ ውስጥ ሁልጊዜም አሜሪካ የቡድኑ መሪ ናት። የአውሮፓ መንግስታት ከፍተኛ ወታደራዊ ጦር አዛዥ ናት። ሁልጊዜም የአሜሪካና አሜሪካውያን የኔቶ ከፍተኛ አመራሮችና ብዙዎቹ የኔቶ ሚናዎችና ተልዕኮዎች ውስጥ ግንባር ቀደም መሪ ናቸው። አሜሪካውያን 70% የህብረ ብሔራዊውን ጠቅላላ ወታደራዊ ቁመና መሸፈን ማለት ቀልድ አይደለም። በዚህ ሁሉ የኔቶ ሰፊ ሚናና ምህዳር ውስጥ እዝ ውስጥ አንድም ነጠላ የአውሮፓ የኔቶ አባል ሀገር ገብቶ አያውቅም፣ ዝርም አይልም። የሮያል ዩናይትድ ሰርቪስ ተቋም የጸጥታና የመከላከያ ጥናት ተንታኝ የሆነው ኤድዋርድ አርኖልድ እንደሚለው ትራምፕ ከአንድ አስርት ዓመታት በፊት ጀምሮ አውሮፓውያን የመከላከያ መዋቅራቸውንና ወጪያቸውን ከፍ ማድረግ እንዳለባቸው ሲያሳስቡ ቆይተዋል። ከጆ ባይደን በተለየ ሁኔታ ከላይ ወደ ታች በተገለበጠ የፖሊሲ መታጠፍ የአሜሪካ ቅድሚያ የምትሰጠው የደህንነት ሽፋን ለኢንዶ ፓሲፊክ ቀጠና ነው። ምክንያቱ ደግሞ ከቻይና ጋር ባላት ወታደራዊ፣ ኢኮኖሚያዊ፣ የገበያና እንዲሁም የቀጠናውን ሀገራት ከጎን ከማሰለፍ መረር ያለ ውድድር አንጻር የደህንነት ሽፋኑ ወደ ኢንዶ ፓሲፊክ ቀጠና ነው። የበፊቶቹ ልዑላን የአሜሪካ ወዳጆች አውሮፓውያን አይደሉም። አሜሪካ በጆ ባይደን አስተዳደርም ቢሆን ወደ አውሮፓ የትኩረት ፊቷን ያዞረችው በሩሲያ ምክንያት ነው። የሩሲያ ዩክሬን ጦርነት ምክንያት US በፓሲፊክ ቀጠና በቻይና እንደተቀደመችው በአውሮፓ ቀጠና ደግሞ ሩሲያ ሀያል ሆና እንዳትወጣ ነው። ትራምፕ ግን ልዕለ ሀያላን በመሆን ከአሜሪካ ጋር ትከሻ ለትከሻ እየተጋፉ የመጡ ሀገሮችን ከመጥለፍና በሰው ሰራሽ ሴራ ሰራሽ ግጭት ወደ ኋላ ከመጎተት ይልቅ ለራስ በቀጠናውና በቀየው ያለውን ጸጋ በማልማት ጠንካራና ሀያል ሆኖ የመውጣት አቅጣጫን እከተላለሁ ብለዋል። ይህንኑ የትራምፕን አቅጣጫ ያሸተቱ የሚመስሉት የጀርመኑ ፍሬድሪክ ሜርዝ ካሁኑ የምርጫ ድላቸው በኋላ እንዳሉት የቅድሚያ ቅድሚያ ፍጹማዊ absolute ትኩረቴ በተቻለ ፍጥነት አውሮፓን ማሰባሰብና ማጠናከር ነው። የአውሮፓን የጦር ኃይል መገንባት፣ ደረጃ በደረጃ ደግሞ ከአሜሪካ ጥገኝነት መላቀቅ ነው ብለዋል። ሌላው ቀርቶ በቀጣዩ ሰኔ ወር የኔቶ ጉባኤ አሁን ባለበት አወቃቀር መሰረት የሚካሄድ አይመስለኝም ያሉት ሜርስ ምናልባት አንዱ የቀጣዩ የኔቶ ጉባኤ አጀንዳ ነፃና ራሱን የቻለ የአውሮፓ የመከላከያ አቅም በፍጥነት መገንባት የሚለው ሊሆን ይችላል ብለዋል። ፍሬድሪክ ሜርስ የወግ አጥባቂ የጀርመን የውህደት ፓርቲያቸው ድል ከተቀዳጀ በኋላ እንዳሉት ይሄ አህጉር አውሮፓ የራሱን የመከላከያ ኃይል መገንባት አለበት። አሜሪካ እንደሆነች አሜሪካ ብቻ የሚል መፈክር አንግባ ተነስታለች ብለዋል። አውሮፓውያኑ ከትራምፕ presidency በኋላ መከላከያና ደህንነትን በተመለከተ እርግጠኛ መሆን አልቻሉም። መሯሯጥ ይዘዋል። በተናጠልም በጋራም። ግሪክና ኖርዌይ እንዴት መከላከያ ሰራዊት መገንባት እንዳለባቸው ግራ ተጋብተዋል። ዴንማርክ ደግሞ ባለፈው ሳምንት የመከላከያ ወጪዋን ከእጥፍ በላይ ለመጨመር ወስናለች። ብሪታንያ በየዓመቱ የምታደርገውን የውጭ እርዳታ በ13 ቢሊዮን ዶላር ለመቀነስ ወስናለች። ጠቅላይ ሚኒስትር ኬር ስታርመር እንዳሉት ውሳኔው የሚያም ቢሆንም መፈጸም ግን አለበት። ከሀገራዊ ደህንነትና የመከላከያ ወጪ የሚበልጥ ነገር የለም ብለዋል። ሁሉም ለራሱ መሯሯጥ ጀምረዋል። አርኖልድ እንዳሉት ይሄ የአውሮፓ ሀገሮች ለዩክሬን ከፍተኛ ወታደራዊ ማዕቀፍ ሲገፈግፉ የቆዩበትና ሀገራዊ ወታደራዊ ቋታቸው መድረቁ ምክንያት የሚከፍሉት ቅጣት ነው። በዚሁ ሳምንት በኪየቭ በተካሄደው ለዩክሬን እርዳታ የማሰባሰብ የአውሮፓ መሪዎች ጉባኤ በኋላ የተጠራው የመንግስታቱ ድርጅት ስብሰባ ድራማዊና አስገራሚ ነበር ተብሏል። በዚሁ የድርጅቱ ጉባኤ ከረጅም ጊዜ በኋላ ከሁለተኛው የዓለም ጦርነት ወዲህ በታሪክ ለመጀመሪያ ጊዜ የአሜሪካና የአውሮፓ የዲፕሎማሲ ግጭትና መላተም የታየበት ሆኖ ተመዝግቧል። ፕሬዝዳንት ዶናልድ ትራምፕ ወደ ዓለም አቀፍ የፖለቲካ መድረክ ሞተው ተሟሙተው በርካታ ጫናና ማዕቀቦችን ማዋከቦችን አልፈው በርካታ የእንቅፋት ማዕበሎችን ተደጋጋሚ የግድያ ሙከራዎችን አምልጠውና አሸንፈው ምርጫውን ድል ነስተው ነጩ ቤተ መንግስትን ከተቆጣጠሩ በኋላ የተከሰተው የአሜሪካ የውጭ ጉዳይ ፖሊሲ ግልብጥብጥ ብሎ መለወጡ የመንግስታቱ ድርጅትን ውዝግብና የጥንት ወዳጆቹን መላተም እንዳስከተለ ይነገራል። የመንግስታቱ ድርጅት ኮረስፖንደንት የሆነችው ናዳ ተውፊቅ እንዳለችው አውሮፓ ከአሜሪካ የተሻለ አጋርና ተባባሪ አልነበረውም። በዚህ ሳምንት በተካሄደው ጠቅላላ ጉባኤና የጸጥታው ምክር ቤት ስብሰባ ግን የሩሲያ ዩክሬንን ግጭት በተመለከተ ውሳኔ ለማሳለፍ ድምፅ ሲሰጥ አሜሪካ የሕይወት ዘመን ተባባሪና ወዳጅ ከሆነችው አውሮፓ የተቃረነና ከሩሲያ ቤላሩስና ሰሜን ኮሪያ ጋር የተስማማ የሚመስል ቁመና በማራመድ ድራማዊ ሁኔታ በጉባኤው አዳራሽ ተከስቷል ብላለች ናዳ። የሩሲያ ዩክሬን ጦርነትን ሶስተኛ ዓመት ለመዘከር በተጠራው ጉባኤ ዩክሬን የ193 አባል ሀገራቱን ድርጅት ጠቅላላ ጉባኤ የዩክሬንን የግዛት ሉዓላዊነት እንዲከበርና የሩሲያ ወታደሮችም ከተቆጣጠሩት ግዛት እንዲለቁ የሚል ውሳኔ ከድርጅቱ ቻርተር ጠብቃ ነበር። አልሆነም። የአሜሪካንን አዲስ ቁመና ያዩ አባል ሀገራት ሁሉ ከቀድሞውም ድምፅ ከማይሰጡት ጋር ተደምሮ በርካቶች አዳዲስ ሀገሮች ድምፅ ታቅቦ በማድረግ ወጥተዋል። የመንግስታቱ ድርጅትና እንዲሁም ጠንካራ በሆነው የጸጥታው ካውንስል ጉባኤ ውሳኔው ወገንተኛ ባልሆነ መንገድና እንደተለመደው በግልጽ ሩሲያን ሳያወግዝ ውሳኔው ተላልፏል። ረጅም ዘላቂ የሰላም ስምምነት እንዲታሰርም ወስኗል። ከዚህ ሌላው ለውጥ ደግሞ ከአሁን በፊት በጸጥታው ምክር ቤት በፍጹም የዩክሬን ጉዳይ ቀርቦ አያውቅም ነበር። ሩሲያ ድምፅን በድምፅ የመሻር መብት ቬቶ ስለነበራት አሁን የሰላም ስምምነት ይታሰር በሚል ጉዳዩ በግልጽ ለምክር ቤቱ ጠረጴዛ ቀርቦ ተወስኗል። የብሪታንያው አምባሳደር ደም ብራውንውድ እና የፈረንሳይ የመንግስታቱ ድርጅት አምባሳደር ኒኮላስ ዲ ሪቨር የጸጥታው ምክር ቤት ውሳኔ እንዲራዘምና ተጨማሪ ምክክር እንዲደረግበት ጠይቀው ነበር። በአስገራሚ ሁኔታ ቻይና እንኳን ጊዜ ተሰጥቶ ውይይት ይደረግበት ማለታቸውን አልተቃወመችም ነበር። ሁልጊዜም በካውንስሉ የውሳኔ ሐሳብ በተቃራኒ መስመር ላይ የሚገኙት ሩሲያና አሜሪካ ግን ሁለቱም ውሳኔው ይራዘም የሚለውን ሐሳብ ተቃውመው ሪዞሉሽኑ አልፏል። ናዳ ተውፊቅ እንደጻፈችው በጸጥታው ምክር ቤት አሜሪካ ሩሲያን ወራሪ እንድትባልና የዩክሬን ድንበር እንዲከበር በሚል የቀረበውን ማሻሻያ ዋሽንግተን ለዘላቂ የሰላም ድርድር እንቅፋት ይሆናል በሚል ውድቅ አድርገዋለች። የመንግስታቱ ድርጅት የቀውስ አያያዝ ቡድን ዳይሬክተር ሪቻርድ ግራውን በመጨረሻ እንዳሉት በተባበሩት መንግስታት ድርጅት ውስጥ በሩሲያና በአሜሪካ መካከል ከ3 ዓመታት በላይ የዘለቀው ጥልቅ ጥላቻ በቅጽበት ተቀይሮ ሁለቱ ሀያላን ሲተባበሩ አውሮፓ አንገቷን ደፍታ አፍራለች፣ ተሸማቃለች። ይህን ያልተጠበቀ ነገር ማየቴ ለኔ አስደናቂ ነበር ብለዋል። የዓለም ፖለቲካ እንዲህ ይገለባበጣል። ከፖለቲካዊ ጣልቃ ገብነትና ከውግንና ወጥቶ በራስ ጉዳይ በራስ አቅም ላይ ማተኮር የሚበጅበት ጂኦፖለቲካዊ መድረክ ላይ የምንገኝ ይመስላል። የሀገሮችን ፖለቲካ በተመለከተ ገለልተኛ መሆንና ውግንናን ማስወገድ ዛሬ አፍረው አሜሪካንን ተከትለው ገለልተኛ በመሆን ድምፀ ታቅቦ ካደረጉት ሀገሮች ማየት ይቻላል። ከድሮም ከነፈሰው ጋር ሳይነፍሱ ከደለቀው ጋር ሳይደልቁ በገለልተኝነት የጠነከሩት ሀገሮች ዛሬ ከፍ ብለዋል። ከግራም ከቀኝም ሳይከንፉ የመሃል ፖለቲካን የሚከተሉ አሸንፈዋል። ለሀገር ጥቅም ከሁሉም ጋር በጋራ መተባበርና መስራት፣ ፖለቲካዊ ጣልቃ ገብነትን ማስወገድ የዘመኑ መርህ ይመስላል። አድማጮች፣ የዳሰሳ ዝግጅታችን እየተከታተላችሁት ነበር። አዘጋጅና አቅራቢ ሳሙኤል እንዳነ ነበርኩ። በያላችሁበት መልካም ጊዜ እመኛለሁ።